ግን አብርሃም ከጎኑ ማን አለ? ማን ነው እየተረዳው ያለው?
አንቺ ልትረጁ ልታስቢለት እና ከጎኑ ልትሆኝ ነው የመጣሽው ማለት ነው።
አዎ።
በጣም ደስ ይላል። ማን ሆነሽ? ማን ስለሆንሽ? ምን ስለሆንሽ?
ግዴታ ሚስቱ ናት አጠገቡ ሁሌ መገኘት ያለባት።
አንቺ ማን ስለሆንሽ ነው እንደዛ የማድረግ መብት ያለሽ?
እኔ ማንም አይደለሁም ነገርኩሽ። አንድ
I know እህት ወንድም አለኝ ምናምን፣ እሱም እህት ወንድም አለው። ምርጥ ምርጥ እህት ወንድም እናት አባት አለው። አንቺ ማነሽ? ምንድን ነሽ?
እንግዲህ እኔ እስካሁን
ነው ወይስ እነሱ እንደሌሉ ታይተውሽ ነው?
እንደዛ አይደለም። በመጀመሪያ ተረጋግተሽ ልታናግሪ ሞክሪ።
ተረጋግቼ ነው እያናገርኩሽ።
ከዛ ባለፈ ሁለታችሁ ከተለያያችሁ በኋላ ወይም ደግሞ ይሄ ነገር ችግር ከተፈጠረ በኋላ አሁን እንደማየው ከሆነ እሱ ደስተኛ አይደለም። እሱ ነው እንግዲህ እያዘነ ያለው፣ ማለት አንቺም እያዘንሽ ነው አውቃለሁ። ግን አንቺ ቢያንስ ከጎንሽ አሉ ወንድሞችሽ አይደል?
ምንድን ነው
ወንድሞችሽ አሉ። እኔ መልካምነት አስቤ ነው። አብርሃም ላይ ማንም ሰው መጥፎ ነገር አያስብም። እውነቱን ስነግርሽ ማለት ነው አጠያየቅሽ
እኮ ማለት ጋር ሰው ጋር የለም እያልሽ ነው። አልገባኝም። ጓደኞቹ ለሱ
እንግዲህ በቃ ጥሩ ጊዜ
እናት አባት የለውም፣ እህት ወንድም የለውም። ሰው አንቺ ከእነሱ በላይ በልጠሽ ነው ለእሱ አስፈላጊ ሆንሽው።
ከእነሱ በላይም ከእነሱ በታችም አይደለሁም እኔ።
እኮ አንቺ ትናንትና መተሽ ለእሱ ደርሶ ሀሳቢ ተቆርቋሪ ሆነሽ።
እንግዲህ ባስብለትና ብጨነቅለት ነው ጊዜ አብሬው እሱ እንዲደሰት የማደርገው ነገር እያየሽ ነው እንግዲህ እሱ ደስ እንዲለው ነው።
በጣም ጥሩ ሀሳቢ ነው።
አንቺ ደግሞ ጊዜሽን የተጠቀምሽ አይደለም እውነት
ሩታዬ እኔ ልንገርሽማ ማለት ነው፣ እሷ ማለት ምን ማለት እንደሆነ ታውቂያለሽ? ዝሙተኛ ሴት፣ ቆሻሻ ሴት፣ የወረደች ሴት፣ አስተሳሰብ የሌላት ሴት ናት ማለት ነው ሩቲ በዚሁ አጋጣሚ ማለት ነው። እና ይህንን record ያመጣሁት የሄርሚላት ምንነቷ በደንብ እንድታውቁ ስለፈለግኩ ነው ማለት ነው። ሄርሚላ አብርሽን የጠቀመች ወይም ደግሞ አብርሽን ብዙ ነገር እንዳረገችለት ነው እናንተ የምታስቡት ማለት ነው። ነገር ግን ሄርሜላ ራሷ ማለት ምን ብዬ እንደምነግራችሁ አላቅም። መጨረሻዋን ያሳየን ማለት ነው። ምን እንደ ጉድ እንደሚመጣላችሁ ማለት ነው። ሲቀጥል አብርሽን አንቺ ምን ቤት ሆነሽ የማን አለቅላቂ ሆነሽ ከአብርሽ አጠገብ ልትሆኚ የተፈቀደልሽ ማለት ነው። አንቺ እኮ አያገባሽም፣ መውጣት ነው ያለብሽ ማለት ነው። ከየትም እንደመጣሽ እኮ አናቅሽም ማለት ነው። ትላንትና መተሽ ነው አንቺ እስከ ዛሬ አብርሽ ሲቸገር ሲጠማው ያነበርሽ ሴቱ ያኳ አንቺ አልነበርሽም፣ ሩቲ ነበረች። አብርሽ በማንነቱ እናንተ የትም በማታውቁት ሰዓት ከጎኑ የነበረችው ሩታ ናት ማለት ነው። ዛሬ ሁለታቸው ስለተለያዩ አንቺ ሆነ ብለሽ ቀዳዳ ከፍተሽ አብርሽና ሩታ ለመለያየት ነው ጥረቷ ማለት ነው። እውነቴ ነው የምላችሁ ውድ ቤተሰቦች ማለት ነው። አብርሽና ሩታ ለያይታ በቃ አብርሽን የራሱ ነው እንድታረግ ነው የምትፈልገው ማለት ነው። ነገሩ እኔ ሁሌም እንደምናገረው አብርሽና ሩታ መቼም አይለያዩም ማለት ነው። በመጨረሻ ግን ውድቀትሽ አንቺ ነሽ የምትወድቂው እንጂ አብርሽም አይወድቅም ሩታም አትወድቅም ማለት ነው። ነገ አብረው ነው ልጃቸውን የሚያሳድጉት ማለት ነው። ባይሆን አንቺ ከምትዋረጂ ቅሌታም ቅሌትሽን አደባባይ ከምታወጪ ራስሽን ይዘሽ ቁጭ ብትይ ነው የሚሻልሽ ማለት ነው። ገባሽ አይደል? አንቺ ምን ስለሆንሽ እውነት ሩታ እንደተባለች ማለት ነው ካሉ ከአካባቢያቸው ከእህት ከወንድሞቸው አንቺ ምን ቤት ነሽና ከየት መጥተሽ አንቺ ማነሽ? አንቺ ምንድነሽ? መልሽላት። ምንድነሽ አንቺ ማን ያቅሻል? ሩታ ባትኖር እኮ እዚህ ጋር ማናችሁም አትታወቁም እኮ ሞራ አብርሽም እኮ አይታወቅም። በሩታ የመጣ እኮ ነው የታወቃችሁት ማለት ነው። ሩታ ናት ለዚህ ደረጃ ያደረሰቻችሁ ማለት ነው። አያችሁ፣ ትላንትና እየዋሻችሁ ማለት ነው። ልደት ሳይደርስ ልደቴ ነው የሆነ ነገር ሳይሆን prank ኦን አብረህ እኖራለሁ። ሲቀጥል አብራችሁም ኖራችሁ አልኖራችሁ ማለት ነው ሁለታችሁም ተያይዛችሁ ገደል መግባት ትችላላችሁ። ነገር ግን አንቺ ምን ቤት ነሽና በአብርሽ ህይወት ገብተሽ የምታለቀልቂ ማለት ነው። አለቅላቂ ሌባ ሁላ አብርሽ ራሱ አዘጋጅቶ ማለት ነው ፕሮግራሙ ማለት ነው። ልደቴ ስለው ልብሱ ራሱ አብርሽ ነው የገዛው ልንገርሽ ነው ማለት ነው። አንቺ ቋጣሪ ማለት ነው ልብስ የምትገዢበት 4000 5000 አውጥተሽ ኬክ የምታደፊበት ብር ቢኖርሽ ማለት ነው ህዝብ እንደዚህ እየረገጠሽ ለ YouTube ብለሽ ነው የምትረገጭው፣ እንድትቀየሪ ብለሽ ነው የምትረገጭው ማለት ነው። ተከፍሎሽ እኮ ነው የምትረገጭው ልንገርሽና ማለት ነው። አንቺ artificial ማለት ነው። ደግሞ አርግዘሻል እያሉ ነው። እውነት ነው። ካረገዝሽም መብሩክ ብዬሻለሁ፣ እንኳን ደስ አለሽ ማለት ነው። በሰላም ተገላገይ ማለት ነው። ሲቀጥል አንቺ እኔ የሚገርመኝ ማለት ነው ጨዋ ጨዋ የሚያጫውትሽ ነገርስ ማለት ነው በአብርሽ ህይወት በሩታ ህይወት ገብቼ ካላለቀለኩ ማለት ነው። አንቺ እኮ አብርሽን እኮ ጎዳሽው እንጂ እኮ አልጠቀምሽም። አንቺ ከመጣሽ በኋላ አብርሽን ጠላ ነው አስጠላን ሚዲያ ላይ እሱን ማየት ማለት ነው። በቃ አንቺ በፊት የመጡ ሴቶች እንዳንቺ አልዘገነኑንም። አንቺ ግን ዘገነንሽን ዘገነንሽን በቃ ጥንብ ጥንብ ነው ያለችኝ። እኔማ እንደውም ማለት ነው ሰው እንደዚህ አይባልም። እሷ ግን እንዲህ ነው ያደረገችኝ ማለት ነው። ለአብርሽ ምን ጠቀምሽው? አብርሽ እኮ ከካሜራ ጀርባ እኮ እንደሚያለቅስና እንደሚጎዳ እናቅም እንዴ? ለ20 ለ30 ደቂቃ እኮ ነው የሚስቀው። አውቆ እኮ ነው የሚያቅፍሽ ማለት ነው። እርግጠኛ ነኝ ትላንትና ማለት ነው ቶሎ ብለሽ ልብስሽን ቀይሪ፣ ይሄ ልብስ ምንድን ነው እንዳለሽ ማለት ነው። እርግጠኛ ሆኜ ነው የምነግርሽ። አንቺ ቋጣሪ፣ አንቺ ለአብርሽ ኬክ አስደፋሽ፣ አንቺ ለአብርሽ ልብስ ገዛሽ፣ 10,000 ብር 12,000 ብር አውጣሽ። አንቺ ቅማላ ማለት ነው። 12,000 13,000 ብር ቢኖርሽ ማለት ነው YouTube መንደር እንደዚህ ለምን ትረገጫለሽ? ለማን ብለሽ በሱ ቢዝነት እያረግሽ መስራት ትችያለሽ። አንቺ ውሸታም ማለት ነው፣ የውሸት በርሜል ማለት ነው። ሩታን መቼም አትሆኑም ማለት ነው። ሲቀጥል ጥርግ በሉ ጥርግ፣ ከሩታ ህይወት ወጥታችሁ የለም አንፈልጋችሁም። እንደውም ተጋቡ፣ አብራችሁ ኑሩ፣ ውለዱ፣ ክበዱ ማለት ነው። ግን ሩቲን ሀብቴ አትንኳት ማለት ነው። ማንሽም እንዳትናንሻታል።